ሰላም ውድ ቤተሰቦቻችን፣ እንደምን ቆያችሁ? ከዚህ ቀደም የዘወተ ብርሃን ቻናላችን 7000 subscriber ሲገባ የተለያዩ አዳዲስ ፕሮግራሞችን እናቀርብላችኋለን ብለን ነበር። በዚህም መሰረት የዘወተ ብርሃን ቻናላችን 7000 subscriber ን አልፏል። ስለዚህም የተለያዩ አዳዲስ ፕሮግራሞችን ልናቀርብላችሁ ነው። በባለፈው ካስተዋወቅኳችሁ ከሆተ ስዕላት፣ ሆተ ጤና፣ ሆተ ሕይወት፣ ሆተ 12 እና ሆተ አትሮኖስ አንዱን መርጠን እናቀርብላችኋለን። በነገራችን ላይ በባለፈው ያልነገርኳችሁ አንድ አዲስ ፕሮግራም ነበረ። ሆተ English ይባላል። ሆተ English ውጭ ሀገር ላሉ እህት ወንድሞቻችን እንዲሁም ደግሞ አማርኛ መናገር ለማይችሉ ቤተሰቦቻችን እና ስለ ቤተክርስቲያን በእንግሊዝኛ ማወቅ ለሚፈልጉ አባላቶቻችን የምናቀርበው ፕሮግራም ነው።
In the name of the Father, the Son, and the Holy Spirit, one God, Amen. So, hello, children of Christ. Today, this segment is prepared to introduce Ethiopian Orthodox Tewahedo Church. And at the end of this video, you will get a clear understanding about these terms. The first one is Ethiopia, Orthodox, Tewahedo, Church or ቤተክርስቲያን in Ge'ez.
Orthodox Christians begin their day by offering prayers and expressing their gratitude to God. Through our prayers, we find solace and relief from our worries while keeping powerful demons at bay.
Hello everyone. In today's session we are going to be talking about holy water. Holy water is one of the sacramentals in the Ethiopian Orthodox Tewahedo Church. And sacramentals are prayers, objects, and actions that have been blessed by the church. And through their devout use, we receive spiritual and temporal benefits from our God.
ቅድም ካስተዋወቅኳችሁ ከሆተ አትሮኖስ፣ ከሆተ ሕይወት፣ ከሆተ ጤና፣ ከሆተ 12 እና ከሆተ ስዕላት የትኛውን ፕሮግራም የምናቀርብላችሁ ይመስላችኋል? እስቲ ኑና ተከተሉኝና ምን እንደምናቀርብ እንዴ።
ዘኆኅተ ብርሃን ካህናት ወመዘምራን። ዘኆኅተ ብርሃን ካህናት ወመዘምራን ያቄርቡ ለኪ ዘልፈ ስብሐተ መላእክት ቅዱሳን። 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 ዘኆኅተ ብርሃን ካህናት ወመዘምራን። ዘኆኅተ ብርሃን ካህናት ወመዘምራን ያቄርቡ ለኪ ዘልፈ።
እንግዲህ ከዚህ ቀደም ቅድም እንደነገርኳችሁ 7000 subscriber ስለሞላን የተለያዩ አዳዲስ ፕሮግራሞችን እንደምንጀምር ልናበስራችሁ ነበር። እንዲሁም ደግሞ በባለፈው ለምን 7000 subscriber እንደመረጥን አልነገርኳችሁ ነበር። 7000 subscriber የመረጥንበት ምክንያት በደብራችን ቅድስት ሥላሴ ስለሚከበርና በወር በገባ በ7 ቅድስት ሥላሴ ስለምናከብር ነው። በዚህ ምክንያት 7000 subscriber የመረጥንበት ምክንያትም ቅድስት ሥላሴ ምክንያት በማድረግ ነው። እንግዲህ አስቀድሜ እንደነገርኳችሁ 7000 subscriber ሲሞላን እናዘጋጃለን ካልኳችሁ አንደኛው ፕሮግራም የምናቀርብበት መርሃ ግብር ነው።
ዘኆኅተ ብርሃን ካህናት ወመዘምራን። ዘኆኅተ ብርሃን ካህናት ወመዘምራን ያቄርቡ ለኪ ዘልፈ ስብሐተ መላእክት ቅዱሳን።
እንግዲህ ተመልካቾቻችን፣ እስከ ዛሬ ድረስ ዘወትር ማታ ማክሰኞ 3 ሰዓት ላይ የትረካ ፕሮግራም እንዲሁም ደግሞ አርብ ማታ 3 ሰዓት የፖድካስት ሲቀርብላችሁ ቆይቷል። አሁን ደግሞ እሁድ ማታ 3 ሰዓት አዲስ የምንጀምረው ፕሮግራም ታውቋል። ተመልካቾቻችን፣ እንደምታዩት አዲስ የምናቀርብላችሁ ፕሮግራም ሆህተ ስዕላት ነው። በሰንበት ትምህርት ቤታችን መምህር እንዲሁም ደግሞ ሰዓሊ የሆነው፣ በሙያው ደግሞ አርክቴክት የሆነው ዲያቆን ናትናኤልን ጋብዘንላቸዋል። ናቲ፣ እንኳን ደህና መጣ።
እንኳን ደህና ቆየሽ።
እስኪ ናቲ፣ ስለ ሆህተ ስዕላት ይዘቶች እንዲሁም ደግሞ ስለ ሆህተ ስዕላት ትርጉምም አንዳንድ ነገር በለን።
እሺ፣ ሆህተ ስዕላት እንግዲህ በቻናላችን በዘወትር ብርሃን ሚዲያ እሁድ እሁድ ማታ ይዘን የመጣነው ፕሮግራም ነው። እሁድ እሁድ ማታ ከ3 ሰዓት ጀምሮ ይዘን ነው የመጣነው ፕሮግራም ነው። በዚህ ፕሮግራም በሆህተ ስዕላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳት ስዕላትን አስተምሮ በስፋት እንቃኛለን። አስተምሮ ብቻ አይደለም፣ አሳሳላቸውንም ደግሞ ከመጀመሪያው እስከ መጨረሻው ድረስ በቪዲዮቻችን እናሳያለን። Process ኡን፣ ሂደቱን አብረን እናሳያለን። እሱ ብቻ አይደለም፣ የቅዱሳኑ ታሪክ ይነገርበታል። ስዕላቸው ብቻ ሳይሆን ታሪካቸው፣ ስዕላት ብዙ ጊዜ የሚሳሉት ከታሪክ ወይም ቅዱሳኑ ከፈጸሙት ገድል ተነስቶ ነው። ከገድላቸው ተጋድሏቸውን የሚያሳዩ ናቸው ቅዱሳት ስዕላት። ስለዚህ ያንን በሚያሳይ መልኩ ታሪካቸውን ከስዕላቸው ጋር አዋስተን የምናቀርብበት ፕሮግራም ነው። ከዛ በተጨማሪ የቅዱሳት ስዕላት ጥቅማቸውን፣ ዓላማቸውን፣ አገልግሎታቸውን ሁሉ የምንነጋገርበት ነው የሚሆነው። በብዛት አሁን ላይ የቅዱሳት ስዕላት አገልግሎት በቤተክርስቲያናችን ውስጥ እየተዳከመ እንመለከታለን። ስለዚህ ያንን በበለጠ ግንዛቤ ለማስጨበጥ፣ የበለጠ ግንዛቤ ለማስጨበጥ እንዲሁም ደግሞ አገልግሎቱን በደንብ ለቤተሰቦቻችን ለማሳየት ነው ይህን ፕሮግራም ይዘን የመጣነው። ከዛ በተጨማሪ ደግሞ በሰንበት ትምህርት ቤታችን የስዕል አገልግሎት በስፋት አለ። እሱንም የምናሳይበት ነው። ስዕላት በብዛት ይሳላሉ። በተደጋጋሚ ደግሞ አውደ ርዕዮችን አዘጋጅተናል። የቅዱሳት ስዕላት አውደ ርዕዮችን፣ የብራና ስዕላት፣ የሸራ ላይ ስዕላት፣ የገበታ ስዕላት፣ ብዙ አይነት ስዕላት በተለያየ መጠን በሰንበት ትምህርት ቤታችን ይሰራሉ። እነዛንም ጭምር ለቤተሰቦቻችን ለተመልካቾቻችን ይዘንበት የመጣነው ፕሮግራም ነው። ከዛ በተጨማሪ በሰንበት ትምህርት ቤታችን በየ6 ወሩ የቅዱሳት ስዕላት ስልጠና አለ። ስለዚህ በሆህተ ብርሃን በሆህተ ስዕላት ፕሮግራማችን ይህንንም ለተመልካቾቻችን እናሳያቸዋለን። በአጠቃላይ አስተማሪ የሆነ ፕሮግራም ነው ሆህተ ስዕላት። ተመልካቾቻችን እንደሚወዱት ተስፋ አደርጋለሁ።
ተመልካቾቻችን፣ ስለ ሆህተ ስዕላት ሌሎች ነገሮችን ለመረዳት እሁድ ማታ 3 ሰዓት እንገናኝ።
ዘልፈ